እሺ ልጆች፣ በቀጣይ እናስተዋውቃችሁ መርሃ ግብር ይቀጥላል። በዚህ እናስተዋውቃችሁ መርሃ ግብር አሜንና ሄራን የስምንተኛውን የአብይ ጾም ሳምንት ሆሳዕናን ያቀርቡልናል። አብረን እንከታተል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ልጆች፣
እንደምን ሰነበታችሁ?
የልዑል እግዚአብሔር ስም ዛሬም ዘወትርም የተመሰገነ ይሁን። አሜንና ሂራን ነን።
ስምንቱን የአብይ ጾም ሳምንታት እንደምንነግራችሁ ቃል በገባነው መሰረት ዛሬ ስምንተኛው የአብይ ጾም ሳምንት ላይ ደርሰናል።
እሱም ሆሳዕና ይባላል። እስከዚህች ዕለት ድረስ ጠብቆ በሰላም ላደረሰን የአምላካችን ስም የተመሰገነ ይሁን። አሜን። እንኳን ለበዓለ ሆሳዕና በሰላም አደረሳችሁ አደረሰን። ሆሳዕና ስምንተኛ የዐቢይ ጾም ሳምንት ሲሆን የሰሙነ ሕማማት መጀመሪያም ነው።
በቅድስት ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያናችን በድምቀትና በልዩ ልዩ ስነ ስርዓቶች ከሚከበሩ በዓላት አንዱ በዓለ ሆሳዕና ነው።
ሆሳዕና ስያሜው በማቴዎስ ወንጌል ምዕራፍ 21 ከቁጥር 9 ላይ ካለው ትምህርት የተወሰደ ሲሆን ትርጓሜውም መድኃኒት ወይም አሁን አድን ማለት ነው።
ክብር ይግባውና አምላካችን በአህያ ጀርባ ላይ ተቀምጦ ሆሳዕና በአርያም የሚሉ የሽማግሌዎችን፣ የሕፃናት ምስጋና እየቀረበለት ወደ ኢየሩሳሌም ቤተ መቅደስ ጉዞ ያደረገበት፣ ትሕትናውን የገለጠበት፣ ይህን ዓለም ከኃጢአት ማሰሪያ መፍታቱን በምሳሌነት ያስረዳበት ዕለት ነው።
በነቢዩ ዘካርያስ የተነገረውን ትንቢት የፈጸመበት፣ በአህያይቱ እና በውርንጭላይቱ ላይ ተቀምጦ ወደ ኢየሩሳሌም በታላቅ ክብር የገባበት እና ቤተ መቅደሱን ያጸዳበት ልዩ በዓል ነው።
ልጆች፣ በዚህ ዓለም አህያ ለሸክም የሚያገለግል የተናቀ ነገር ግን ትሁት የሆነ እንስሳ ነው።
ከዚህ በተጨማሪ ልጆች እናንተም እንደምታውቁት አህያ ልክ እንደ በቅሎ ሰጋር፣ እንደ ፈረስ ፈጣን አይደለም።
በአህያ የተቀመጠ ሰውም አሳዶ አይይዝም፣ ገልቦ ወይም ሮጦ አያመልጥም።
አህያ ሸክም ተሸክሞ እንኳን በዱላ እየተደበደበ ጌታውን በቅንነት ያገለግላል።
ጌታችን በዚች ትሁት በሆነች እንስሳ መገለጡ በትሁታን ለማደሩ ምሳሌ ነው።
ሆሳዕና የክርስቶስን ነገረ ሕማሙን፣ ሞቱን፣ ሆሳዕና ተብሎ ዓለምን ማዳኑን የሚናገሩ ቅዱሳን መጻሕፍት የሚነበቡበት፣
ስቅለቱን፣ ትንሣኤውን አምላካችን ለሰው ልጅ መዳን መከራ መቀበሉንና የማዳን ስራው በሰፊው የሚታወጅበት፣
በሰሙነ ሕማማት ለሚያርፉ ሰዎች የፍትሐት ጸሎት የሚደረግበት፣
ወንጌል በአራቱ ማዕዘን የሚሰበክበት ሳምንት ነው።
በዕለቱም ለምእመናን ዘንባባ ይታደላል።
ዛሬ ቤተ ክርስቲያን የሄዳችሁና ያስቀደሳችሁ ደግሞ እነዚህንና ሌሎችን ለየት ያሉ ስርዓቶችን እንደተመለከታችሁ ተስፋ እናደርጋለን።
የዛሬም በዚያ በቃን።
በቀጣይ በሌሎች ዝግጅቶች እስከምንገናኝ ድረስ
ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም በዓል።
እሺ ልጆች፣ ከዝግጅቱ ተመልሰናል። ይህን ዝግጅት ላቀረቡልን ለእህቶቻችን እግዚአብሔር አምላክ ቃሎትን ያሰማልን።
አሜን። ይህ በማህበረ ቅዱሳን ቴሌቪዥን የተዘጋጀ የሚቀርብላችሁ ቅዱስ ቂርቆስ የተሰኘው ልዩ የሆሳዕና በዓል መርሃ ግብራችን ነው። መርሃ ግብራችን አሁንም አላለቀም። እናንተም አብራችሁን ቆዩ። እሺ ልጆች፣ በቀጣይነት መዝሙር ይቀርብልናል። ወደ መዝሙሩ።
ከመዝሙሩ ተመልሰናል። መዝሙሩን ላቀረቡልን ወንድሞቻችን እግዚአብሔር አምላክ ዝማሬ መላእክትን ያሰማልን።
አሜን።